መጀመሪያ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ለዚህ ፕሮግራም ስለጋበዝከኝ ከልቤ አመሰግናለሁ። ቀላል ነገር አይደለም ይሄ፣ ስሜታዊ የሚያደርግ ነገር ነው። ግን ሁልጊዜ ነገር ለምክንያት ነው የሚመጣው። ሁልጊዜ ነገር ለምክንያት ነው የሚባለው። እሱን ደግሞ ያሳያችሁን እናንተ ናችሁ። በተለይ የኢትዮጵያ ሕዝብ እንዲሁም የዓለም ሕዝብ ልቡ የተሰበረበት አደጋ ነበር። የቅርብ ጊዜ ትዝታችን ነው። መጀመሪያ እሱ ላይ ነበር የዓለም ሕዝብ ሲያዝንም ሲያወራ የነበረው። ቀጥሎ ግን የተረከበው እናንተ ያደረጋችሁት በጎ ምግባር ነው። ለዓለም ደግሞ እንደገና ትምህርት የሆነው ለሁላችንም። ይሄ ቀላል ነገር አይደለም። ፍቅር የሰው ልጅ የተፈጠረው ራሱ የመጣበትም ዓላማ ዛሬ እኛ እዚህ ከመጣንበት ነገር ጋር ይገናኛል። ሰው ራሱ የተፈጠረው ራሱ በምድር ላይ መጥቶ ፍቅር ለመስጠት ነው። ሌላ ምንም ሁለተኛም ትርጉም የለውም። በዓለም ላይ ማንኛውም ሰው ሊግባባበት የሚችልም አንድ ቋንቋ ቢኖር ፍቅር ነው። ምናልባት እኔ አሁን አማርኛ ሳወራ የማይሰማኝ ሰው ሊኖር ይችላል። እዚህ ግን ለምን እንደመጣው ግን ይገባዋል። ስለዚህ ፍቅርን ማስተማርን የመሰለ ነገር በምድር ላይ ምንም ጥበብ የለም። እናንተ ከማንም እኔ ከማቀው በዓለም ላይ ካለ ከምንም አይነት ጥበብ አስተማሪ በላይ አስተማሪ ናችሁ። እናንተ የፍቅር አስተማሪዎች ናችሁ። የሁላችንንም ልብ የነካችሁት ይህን በማድረጋችሁ ነው። የዘር ጉዳይ ይነሳል። በነገራችን ላይ በሀገራችን አሁን ልክ እንደ ገመድ ጉተታ ወይም እንደ ጦርነት በቅዱስ መንፈስና በርኩስ መንፈስ መካከል ትልቅ ጦርነት አለ። ያው የምታዩት ነው። በየማህበራዊ ገጽ ብታዩ ቀኑ አይመሽባቸውም። ሌሊቱን ቀኑን የሚሰሩ የሚተጉ የክፋት አስተማሪዎች አሉ። የሚገርም የሚገርም ስድብ በምድር ላይ ሰምተነው የማናቀው የሰውን የመጨረሻ ትዕግስት የሚያስጨርስ ስድብ አሁን ነው የሰማነው። በቅርብ ጊዜ ነው የሰማነው። በየ social media ው የሰው ጥበቡ የጽሁፉ እንኳን ክፋት ሲጽፍ ጽሁፍ የሚያምርለት መንገድ እስከሚያስገርመን ድረስ፣ ሰዎች በጎ ነገር መጻፍ እስከሚያቅታቸው ድረስ አሁን አስተማሪዎች ያሉት ክፋት፣ መጥፎነትን፣ እርኩሰትን የሚያስተምሩ አስተማሪዎች የፈሉበት ዘመን ነው። እዚህ እኛ ስንመጣ ግን ልክ ጋምቤላ ላይ ነዳጅ ፈለቀ እንደሚባለው፣ እዚህ ቦታ ላይ ወርቅ ተገኘ እንደሚባለው፣ እዚህ ግንብቹ ደግሞ ፍቅር ፈለቀ ተብለን ነው የመጣነው። ይሄ ቀላል ነገር አይደለም። ምናልባት ሁላችንም ዛሬ እዚህ የመጣነውም ተነክተን የመጣነው በአንድ ወቅት ቤተሰቦቻችን እኛ ውስጥ ያስቀመጧት ፍቅር ናት። ስለዚህ ቀላል ነገር አይደለም። እናንተ ያደረጋችሁት ነገር ለዓለም፣ ለእኛ ለኢትዮጵያኖች ለልጆቻችሁ ብቻ ሳይሆን ለዓለም ያስተማራችሁበት ነው። ምናልባት በዚህ ጦርነት ውስጥ በዚህ ገመድ ጉተታ ውስጥ ክፋት ሊጥለን የነበረውን ኃይል ስላሳያችሁን፣ አቅም ስለሰጣችሁን ልናመሰግናችሁ ነው እዚህ የመጣነው። ንግግር ማብዛት አልፈልግም። በምንም ላመሰግናችሁ ቃላት ያንሰኛል። እግዚአብሔር ይስጣችሁ። እግዚአብሔር ይህንን ነገር ያብዛላችሁ። ምናልባት በእናንተ ውስጥ ያለውን ደግሞ በመላው አገራችን ምሳሌ የሆናችሁ በመላው አገራችን ያሉት ሕዝቦች እንደዚሁ በየቦታው ሄደን በዚህ መንገድ የምናመሰግናቸው ሰዎች ይፈጠሩልን ዘንድ እንለምናለን። አመሰግናለሁ።
ግንብቹም ያየነው የሰው ልጆች አንድ ላይ የተቀበሩበት ቦታ ነው። ሰማዕት ናቸው። እውነትም እነዚህ ሰዎች ከኛ ጋራ አንዳንዶቹ ዝምድና አሉ። አንድ ጓደኛዬ ጌታቸው በለጠ ልጅ ሞተዋል በዚህ አደጋ። የሚቆጭ ነው፣ የሚያሳዝን ነው። ሀዘኑ አይወጣም በቀላሉ።
በተለይ ቤተ ዘመድ የሞተበት ሀዘኑ አይወጣም። በስብዕና ግን እናንተ ያደረጋችሁት ውለታ እንደተባለው በዓለም ደረጃ ኢትዮጵያም ግንባር ቀደም ናትና ለዓለም ሕዝብ ያንን አስመሰከራችሁ። ዛሬ ያለንበትን ሁኔታ ደግሞ ወንድሜ ኃይሉ እንደተናገሩት መንገድ ስተናል፣ ከመንገድ ወጥተናል። ፈጣሪ እየመከረን ነው። ትንሽ ቁንጥጫ ነው፣ ተቆንጥጠናል። ለዚያ መልስ ማዘጋጀት አለብን። ትላንትና ማታ ያሳለፍኩትን ላስታውሳችሁ። አባት ናቸው። አባ ወደ ሀረርጌ ቤተክርስቲያን ለመስራት ይሄዳሉ። እዛ አካባቢ ደግሞ መስጊዱን ያያሉ። ያለውን ሁኔታ ያገናዝቡና ችግራቸው ችግሬ ነው ብሎ ቤተክርስቲያን መስራቱን ትተውት ለመስጊዱ ገንዘብ ስብሰባ ወደ አዲስ አበባ መጡ። አሁን የኢትዮጵያ አምላክ እየተመለሰልን ነው ወደሚለው ተስፋ እየሰጠን ነው። ችግር ቢኖርም ቀና ልቦች አሉ። እናንተ ቀና ልብ ሆናችሁ ለሰው ሀዘን ቆማችኋል። ለሰው ልጅ ብላችሁ አልቅሳችኋል። ያ የሚረሳ አይነት አይደለም፣ ለዘላለም አይረሳም። መዝገብ ይዞታል ማለት ነው። ታሪክ ሆነዋል ማለት ነው። እኛስ ከዚህ ምን እንማራለን? ክርስቲያኑ አባ ቤተ መስጊድ ለማሰራት ጥሮ ግሮ ድጋፍ አግኝቶ ፍቅር ሰርተዋል ከሙስሊሙ ጋር። ሃይማኖት አይለያየንም። አንዱ የጥል መሳሪያ ሊያደርጉብን የሚያስቡት አንዱ ሃይማኖት ነው። ያንን መሻገር የምንችልበት ሁኔታ እየፈጠርን ነው። ሁለተኛው ደግሞ በደማችን ነው። የሰው ልጅ ደም ሁሉ አንድ ነው። በስብዕና ከአፈር ነውና የመጣ ነው። ሁላችንም በስብዕና አንድ ነን። እዚህ የተቀበሩት ቅድም እንደተባሉ 31 ሀገሮች ዓለምን የሚያካልል ሕዝብ ነው እዚህ የሞተው። የሁሉም ደም አንድ ነው። ለዚያ ነው አፈር ነንና ለአፈር አለቀስ። ወደዛ መመለስ ከቻል፣ ወደ ፈጣሪያችን ከጮህ ካለቀስ፣ የፈጣሪ ጸጋ ለኢትዮጵያ ለልጅ ልጆቿ የሚበቃ አለ። ውሃው አለን፣ አፈሩ አለን፣ ጉልበቱ አለን። ፍቅሩን ከጨመርንበት የዓለም ተምሳሌት እንሆናለን። የዓለም መጀመሪያ ነበር። የዓለም ሕዝብ በሙሉ የተጀመረው እዚህ ነው ብለናል። የዓለም ተምሳሌት ነገ ተነገ ወዲያ እንሆናለን። ሩቅ አይደለም። ያ የሚሆነው መቼ ነው ግን? ከፈጣሪያችን ጋር ስንታረቅ ነው። እርቅ ከፈጣሪ ጋር፣ እርቅ ከራስ ጋር፣ እርቅ ከአካባቢ ጋር ካልሆነ፣ እርቁ ከሌለ ወርቅ ቢዘንብብን ደስታ አናገኝም፣ ደስታውም አይመጣም። ስለዚህ መነሻችንን መድረሻችን የጥበብ መጀመሪያ ምንድን ነው ትላላችሁ? ከዛ ነው የምንጀምረው። ያንን ካዋል ልጆቻችን ጋጥ ወጥ ሆኑ ብለን እንናገራለን። ጋጥ ወጥ ያደረግናቸው እኛ ነን፣ ተጠያቂዎቹ እኛ ነን ማለት ነው። መመለስ የምንችልበትን ሁኔታ እያመቻቸን ልጆቻችንን መግራት። ከተገራ የፈጣሪ ጸጋ ለሁላችንም የሚበቃ ንብረት ሰጥቶናል ፈጣሪ። ያንን በስርዓቱ መጠቀም ከቻል ግንቢቹ አንድ ነገር አሳይቶናል። አባም ሌላ ነገር አሳይቶናል። አሁን ተስፋ የሃይማኖት ሰዎች ተስፋ መቁረጥ የለባቸውም ነው የሚባለው አይደል? ተስፋ አልቆረጥንም። የVOAን ካዳመጣችሁት የአሜሪካ ሬዲዮ ጠቅላይ ሚኒስትራችን ጥያቄ ላይ እውነት አንዳንድ ጊዜ ተስፋ ያስቆርጣል። የስራው ብዛት፣ የጭንቃችን ሁኔታ፣ የኑሯችን፣ የድህነታችን የመሳሰለው ነገር ሁሉ ያሳስባል። እና ጠያቂው እንዴት ነው ይላቸዋል። ተስፋ እንዴት ነው? እኔ በፈጣሪ አምናለሁ፣ በሀገሬ አምናለሁ፣ በሕዝቤ አምናለሁ። ስለዚህ ተስፋዬ አይሟሽሽም። ይህንን ችግር እንዘልቀዋለን። ያንን ይዘን ይህንን ሰንቀን ለልጆቻችን አሁን ማስታጠቁ ላይ ነው ችግራችን። ሀገርን መውደድ፣ ፈጣሪን ማምከር፣ ማምለክ፣ የፈጣሪን ጸጋ ተጠቅመን ድህነትን መማታት፣ መዋጋት የምንችልበት ደረጃ ደርሰናል። መልካም አመለካከት ያለው ጠቅላይ ሚኒስትር አግኝተናል። ተስፋ የሚሰጥ ጠቅላይ ሚኒስትር አግኝተናል። ሁላችንም አንድ ላይ በዚሁ ተስፋ ብርሃናችንን እያየን ድቅድቅ ጨለማው ያልፋል። የማያልፍ ነገር የለም። ይሄ የጨለማው ዘመን ያልፋል። ለዛ ዝግጁ እንድንሆን ነው የምንለምናችሁ። ላደረጋችሁት ውለታ ፈጣሪ በሰፊው በሰፊው ይመልስላችሁ እላለሁ። አመሰግናለሁ።